እስልምናና የረጅብ ወር አቆጣጠር፣ ሀገራዊ የምክክር ኮሚሽንና ለሀገር ያለው ፋይዳ፣ በድርቅ የተጎዱ አካባቢዎችና እየደረሰ ያለው የሰብአዊ ድጋፍ፣ መጠለያ ጣቢያዎችና በቅዝቃዜ የሞቱት ሕፃናት፣ ዩክሬንና ወታደራዊ ስልጠና።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ኢትዮጵያ በተለያዩ ጊዜያት የችግር መፍቻ መንገድ የእርቅ ስነ ስርዓት ባህል ያላት ሀገር ስትሆን ይህም ለሰላም ያለው ሚና ከፍተኛ በመሆኑ በቅርቡ የተቋቋመው የምክክር ኮሚሽን ሕዝቡን አሳታፊ ያደረገና የሀገሪቱን ችግር ለይቶ መፍትሄ የሚሰጥ ሊሆን ይገባል እንላለን። ይህ የጄይሉ ቲቪ የዕለቱ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁን የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችን በሀገር ውስጥ በውጭ ደግሞ መረጃዎች ወደ እናንተ መጥተናል። እናንተም ደግሞ እኛን ምርጫችሁ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ቀዳሚ ወዳደረግነው መረጃችን ስናመራ በኢስላማዊ የቀን አቆጣጠር መሰረት ካሉት ወራቶች ውስጥ የተከበሩ ወራት እንዳሉ ይታወቃል። ከነዚህ የተከበሩ ወራት ውስጥ ደግሞ በዛሬው ዕለት የገባው የረጅብ ወር ይጠቀሳል። የረጅብ ወር በኢስላም ያለው ቦታ በተመለከተ ምን እንደሚመስል ባልደረባችን ኢክራም አብዱ እንደዚህ ታስታውሰናለች።
በኢስላማዊው የቀን አቆጣጠር መሰረት 12 ወራት ሲኖሩ ከእነዚህ ውስጥ አራቱ የተከበሩ ናቸው። እነዚህ ወራትም አላህ ሱብሓነሁ ወተዓላ የተከበሩ ብሎ የገለጻቸው ሲሆን መልካም ስራዎችን ማብዛት የሚወደድበት በተለይም ደግሞ ወንጀል መስራት ከሌላው ጊዜ ከሚሰራው የከበደ በመሆኑ የተለየ ያደርገዋል። በዛሬው ዕለት ደግሞ ኢስላም የተከበሩ ወሮች ናቸው ብሎ ከጠራቸው መካከል የረጀብ ወር መግባቱ ይታወቃል። ከወሩ ጋር በተገናኘ የሚነሱ ኢስላማዊ እይታዎችን በተመለከተ ከኡስታዝ አብዱልፈታህ ሀጂ ሙሐመድ አደም ጋር ቆይታ አድርገናል።
አላህ እንደሚከበሩ ብቻ ጠቅሶ አልተወም። ያው ሁሉም ቀናት፣ ሁሉም ወራት፣ ሁሉም ሳምንታት አላህ ዘንድ የተፈጠሩ ለእኛ የተፈጠሩ እዛ ውስጥ አላህን ማምለክ እንዳለ ሆኖ በተለየ መልኩ ግን እነዚህ ወራቶች ደግሞ ፈላ ተዝሊሙ ፊህነ አንፉሰኩም አለ። ራሳችሁን በእነዚህ በተለዩ ወራቶች ውስጥ እንዳትበድሉ በሚል በጣም አበክሮ አስጠንቅቋል። ኻሊቅ ሰማዋት ወልአርድ።
ዛሬ የገባውን የረጀብ ወር በተመለከተ ደግሞ በሸሪዓ የተቀመጠ የተለየ ተግባር እንደሌለ ተናግረዋል።
ይህንን ረጀብንም ነቢዩ ሰለላሁ ዐለይሂ ወሰለም በተለየ መንገድ አላስቀምጡትም። ማለት ያው የተከበረ እነዚህ ውስጥ ራሳችሁን አትበድሉ በሚል ወንጀል መስራቱ የከበደ መሆኑ እንጂ በዚህ በረጀብ ውስጥ እንዲህ ማድረግ አለባችሁ፣ እንዲህ መጾም አለባችሁ፣ እንዲህ መስገድ አለባችሁ፣ እንዲህ ማረድ አለባችሁ የሚል ግልጽ በሆነ በማያሻማ ሶሒህ በሆነ መንገድ የመጣ ነገር የለም። ዝም ብለው ግን ሰዎች እንዲሁ ከነሻጣ ሊሆን ይችላል፣ ካለፉ አንዳንድ አባቶቻችን እንዲሁ በአፈ ታሪክ አግኝቶ ሊሆን ይችላል የሚሰሯቸው ስራዎች ግን ይኖራሉ። እነዛ ምናልባት ወደ ሸሪዓው ከመጣን ብዙ ዑለማዎች እንደሚያስቀምጧቸው ተጨባጭ ያልሆኑ ስራዎች ናቸው።
ኡስታዝ አብዱልፈታህ እንደተናገሩት በዚህ ወር ላይ የተለዩ ተግባራት እንዲፈጸም አልታዘዘም እንበል እንጂ የረመዳን መቃረቢያ እንደመሆኑ መጠን ራሳችንን የምናዘጋጅበት ሊሆን ይገባል ሲሉ መልእክት አስተላልፈዋል።
ረጀብ እንደ ማንኛውም የተከበሩ ወራቶች የተከበረ ነው። የተለየ ውስጥ የሚደረግ ዒባዳ የለም። ያ ሲባል ግን ፍጹም ዒባዳ እንተው አይደለም። አንዳንድ ሰው የተሳሳተ አረዳድ ይረዳል። ይሄ ወር የተለየ አይደለምና እንዲያታርጉ ሲባል ፍጹም አትጾሙበት አይደለም፣ አትቅራበት፣ አትሰድቅበት አይደለም። ሁል ጊዜ ዒባዳ ያስፈልገናል ዳኢመን ማለት ነው። ስለዚህ እንደ ማንኛውም ቀን የቻለ ሰው መጾም ነው፣ የቻለ ሰው ሰደቃውን ማድረግ ነው፣ እንደ ማንኛውም ወር ማለት ነው። የቻለ ሰው ግን በተለይ ወንጀልን አስመልክቶ ፈላ ተዝሊሙ ፊህና አንፉሰኩም ራሳችሁን ውስጡ እንዳትበድሉ በአላህ ያስቀመጠውን ወንጀል መስራቱ ግን የተለየ ነው የሚሆነው።
ኢስላም እነዚህን ወሮች የደነገገበት መሰረት ሰላምን ማስፋፋት፣ ወንጀልን መቀነስ ጭምር ነውና በተለይም አሁን ሀገራችን በምትገኝበት ሁኔታ ጠቀሜታ የጎላ ነው።
ሀገራዊ የምክክር ኮሚሽን ለአንድ ሀገር የችግሮች መፍቻ መንገድ መፍትሄ መሆኑ ተገልጿል። ይህ የውይይት መድረክ መፈጠሩ የሀገራችንን ችግር በጥልቀት ለመረዳት መፍትሄ ነው ሲሉ የአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪና የሀገር ሽማግሌ የሆኑት ረዳት ፕሮፌሰር አህመድ ዘካሪያ ገልጸዋል። መሐመድ ኑር አሊ ተጨማሪ አለው።
አገራዊ የምክክር ኮሚሽን ለአንድ ሀገር ከፍተኛ ሚና እንዳለው የሚታወቅ ሲሆን፣ በዚህም በሀገራችን በቅርቡ የተቋቋመው ኮሚሽን ለሰላምና የተለያዩ ችግሮችን በውይይት ለመፍታት የመፍትሄ ሀሳቦችን ለማንሸራሸር የምክክር ኮሚሽኑ ሚና የጎላ መሆኑም ታምኖበት መቋቋሙ የሚታወስ ነው። ይህ የውይይት መድረክ መፈጠሩ የአገሪቱን ችግር በጥልቀት ለመመልከት የመፍትሄ ሀሳቦችን ለማስቀመጥ የተቋቋመው ኮሚሽን ኃላፊነቱን ሊወጣ ይገባል በማለት የቀድሞ የአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪና የሀገር ሽማግሌ የሆኑት ረዳት ፕሮፌሰር አህመድ ዘከሪያን ይናገራሉ።
ምክክር፣ ውይይት፣ ሽምግልና ባህላችን ነው፣ የቆየ ነው፣ የሚኖር ነው። በሂደት አሁን በዓለም አቀፍ ሁኔታ በተለይ ከሁለተኛ ዓለም ጦርነት በኋላ መንግስታትን የሚገዳደር ኃይል ሲመጣ የሚፈጠር ክፍተት አለ። ያንን ክፍተት እንዴት እንሙላው በሚል ሂደት የሚነሳ ጥያቄ ነው። በልምድ ኢትዮጵያ ውስጥ ብዙ ልምድ አለን። ችግር የምንፈታበት በጣም ሰፊ ልምድ አለን። እስካሁንም ሰላማዊ ሆነን የኖርነው በሽምግልና ኃይል ነው። ጠቅላላ የውስጣችንን ችግር በስርዓቱ ማወቅ ነው ትልቁ ኃላፊነት። ችግራችንን ካወቅን፣ አንድ ሰው በሽታውን ካወቀ ግማሽ መድኃኒት አገኘ እንደሚባለው በሽታችንን በስርዓቱ ማወቅ፣ በግልቡ ሳይሆን በስርዓቱ። ምክንያቱም ኢትዮጵያ ውስጥ የውጩን በመመኘት ብቻ ብዙ አጥፍተናል። የውጩን ሞዴል እንዳለው ወስደን ብዙ ትውልዶች አባክነናልና ከዛ ወጥተን ኢትዮጵያ ምን ትመስላለች፣ ኢትዮጵያንን ለማወቅ የምናደርገው ጥረት፣ ኢትዮጵያ ውስጥ ያሉትን ችግሮች ነቅሰን ማውጣት ትልቁ የሁላችንም ኃላፊነት ነው። በተለይ የምሁራኑ የምንፈልጋትን ኢትዮጵያ እንዴት ነው የምንገነባት የሚለውን ለማስቀመጥ ኢትዮጵያን ማየት ያስፈልገናል ማለት ነው።
ሀገራዊ የምክክር ኮሚሽኑን የሚመሩ አካላት ወይም ኃላፊነት የሚሰጣቸው ሰዎች ቀጣይ ስራቸው ሊሆን የሚገባው እነሱ ለብቻቸው የሚወስኑት ሳይሆን የህብረተሰቡ ተሳትፎ አስፈላጊነትም ሊያተኩሩበት እንደሚገባ ረዳት ፕሮፌሰሩ አክለው ገልጸዋል።
42ቱ 11ዶቹ ተጣርቶ ሲወጡ የእነዚህ ትልቁ ስራ በአዋጁ ተደንግጎላቸዋል። በራሳቸው የሚሄዱት ነገር ስላልሆነ አዋጁን ተግባራዊ ማድረግ ነውና ኃላፊነታቸው በአዋጁ መንፈስ ታቅፈው ስራ ውስጥ ይገባሉ። ትልቁ ስራቸው የማስተባበር ነው፣ የመወሰን ሳይሆን የማስተባበር ስለሆነ እነሱ አስተባባሪዎች ናቸው ባጭሩ እንጂ ወሳኞች አይደሉም። ወሳኙ የህዝቡ ውይይት ነውና የሚወስነው። ብዙ ስራ ይጠብቀናል ወደፊት። ህዝቡ በስርዓቱ የሚወያይበትን መድረክ ማመቻቸት፣ ውሳኔ ምክረ ሀሳቦቹን ማሰባሰብ፣ የምክረ ሀሳቦቹን መጭመቅ፣ ከዛ ውስጥ አንድ አቅጣጫ የሚያሳየንን consensus የምንደርስበትን ነገሮች አንጥሮ ማውጣት የኮሚሽኑ ስራ ነው።
40ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ዛሬ በአዲስ አበባ ተጀምሯል። ተጨማሪ አለን። 40ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። በጉባኤው የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንን ጨምሮ የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮችና የልዩ ልዩ ተቋማት ኃላፊዎች በመሳተፍ ላይ ናቸው። 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ቃል ነው በመካሄድ ላይ የሚገኘው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ባደረጉት ንግግር የኮሮና ቫይረስ የፈጠረው ተጽዕኖና ለመቋቋም እየተደረገ ስላለው ጥረት፣ የአጀንዳ 2063 የአፈጻጸም ሂደት፣ የአፍሪካ ነፃ የንግድ ቀጠና አተገባበር እንቅስቃሴና መሰል ወቅታዊ የአህጉሪቷን አጀንዳዎችን አንስተዋል። የአስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይ በሚቀርቡ ረቂቅ አጀንዳዎች ላይም ይወያያል ተብሎም ይጠበቃል። በ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ላይ ለመሳተፍ የምስራቅና ደቡባዊ አፍሪካ ሀገራት የጋራ ገበያ ኮሚሳ ዋና ጸሐፊን ጨምሮ በርካታ ሚኒስትሮች ቀደም ሲል የአህጉሪቱ መዲና ወደሆነችው አዲስ አበባ መግባታቸው ይታወቃል።
ቀጥለናል ተመልካቾቻችን፣ ምርጫችሁ አድርጋችሁ አሁንም እኛን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ወደ ቀጣዩ መረጃችን ስናመራ በድርቅ በተጎዱ አካባቢዎች የሰብአዊ ድጋፍ ለማድረስ ትኩረት ተሰጥቶት እየተሰራበት እንደሚገኝ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል። ፈቲያ አንዋር።
የድርቅ አደጋው የእንስሳት ሀብት ላይ ከፍተኛ ጉዳት ማድረሱን የገለጹት ሚኒስትር ዴኤታዋ ይህ አደጋ ወደ ሰው ልጅ እንዳይሻገር በትኩረት እየተሰራበት እንደሚገኝ አንስተዋል። ከዚህ ጋር ተያይዞም አንገብጋቢ ድጋፍ የሚያስፈልጋቸው ተለይተው ድጋፍ ሲሰጡ መቆየቱንም ተናግረዋል። በሶማሌ ክልል በ9 ከተሞች ከፍተኛ ድርቅ ያጋጠመ ሲሆን 960 ሺህ የሚሆኑ ዜጎች ለድርቅ ተጋላጭ እንደሆኑም አስታውቀዋል።
እስካሁን ድረስም ወደ 960 ሺህ የሚሆኑ ዜጎች ለድርቅ አደጋው ተጋላጭ በመሆናቸው ወደ እለት ደራሽ ድጋፍ እንዲሰጣቸውና ወደዛ ማዕቀፍ እንዲገቡ ተደርጓል። ይህ እንግዲህ ከዚህ ቀደም ክልሉ ላይ የእለት ደራሽ ድጋፍ ሲደረግላቸው የነበሩ ተጎጂዎች ጋር ሲደመር እንግዲህ አሁን ቁጥሩን በአጠቃላይ ወደ 3.3 ሚሊዮን ያደርሰዋል ማለት ነው። በአጠቃላይ እንግዲህ የምግብ ስርጭትን ስንመለከት በተለይ አሁን የድርቅ ተጋላጭ የሆኑ ዞኖች ላይ በተለይ በዚህ ክልል እስካለፈው ታህሳስ ድረስ ወደ 558 ሺህ የሚሆን ኩንታል የምግብ እህል ተልኮ ለማሰራጨት ተችሏል ማለት ነው። በዚህም ከ1.7 ሚሊዮን በላይ የሚሆኑ ዜጎችን ተደራሽ ማድረግ ተችሏል በእለት ደራሽ እርዳታ። ከዛ በተጨማሪ እንግዲህ መንግስት በክልሉ ጉዳት ለደረሰባቸው ወደ 964 ሺህ ያህል አርብቶ አደሮች የተመጣጠነ የምግብ ድጋፍን ሲያደርግ ነው የቆየው። ከዚህ ውስጥ የአልሚ ምግብ አለበት፣ የሩዝ፣ የስንዴ ዱቄት እንደዚሁም ደግሞ የዱቄት ወተትንም መድቦ በተለይ ከህጻናትና እናቶች ጋር በተገናኘ የጤና እክሎች እንዳያጋጥሙ ለማድረግ በርካታ ጥረቶች ሲደረጉ ቆይተዋል። ይህ ተግባር አሁንም እየቀጠለ ነው የሚገኘው። በነገራችን ላይ
ሌላው ከበርካታ ጫናዎች በኋላ 35ኛው የአፍሪካ ህብረት የመሪዎች ጉባኤና 40ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ጉባኤ በአዲስ አበባ ለመካሄድ መብቃቱ በርካታ ፋይዳዎች እንዳሉት ጠቁመው ብዙ ሀገራት ዜጎቻቸውንና ሌሎች ዜጎችን ከኢትዮጵያ እንዲወጡ በሚወተውቱበት ጊዜ በርካታ የአፍሪካ ሀገራት ዜጎቻቸው እዚሁ እንዲቆዩ በማድረግ ከኢትዮጵያ ጎን መቆማቸውን ገልጸዋል። ሚኒስትር ዴኤታዋ ለዚህም ለአፍሪካውያን ወንድሞቻችንና እህቶቻችን ምስጋና ያቀረቡ ሲሆን ይህም ትልቅ ዲፕሎማሲያዊ ድል መሆኑንም ተናግረዋል። ኢትዮጵያ ጉባኤውን ለማዘጋጀት በርካታ ዝግጅቶችን ስታደርግ መቆየቷን ጠቁመው በተሟላ ሰላምና ደህንነት እየተካሄደ መሆኑንም የተናገሩት። ከጸጥታ አንጻርም የፌዴራል ፖሊስ፣ ሪፐብሊካን ጋርድ፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የአዲስ አበባና የኦሮሚያ ፖሊስን ያካተተው የጸጥታና ደህንነት የጋራ ግብረ ኃይል ዝግጅቱን በተሟላ ሁኔታ አጠናቆ ወደ ስራ መግባቱንም አረጋግጠዋል። የጸጥታ ኃይሎች በተናጠልና በጋራ የሚሰሯቸው ስራዎች መኖራቸውንም ነው የጠቆሙት። ይህ ጉባኤ ባለፉት ወራት ሀገራችን ከነበረችበት ፈተናዎች አንጻር የብዙ ዓለም ሀገራትንና መገናኛ ብዙኃን ዓይን ኢትዮጵያ ላይ እንዲያርፍ ያደርጋል ነው ያሉት ሚኒስትር ዴኤታዋ። እንግዶቻችን አዲስ አበባ ሀገራቸው ከረገጠበት ጊዜ አንስቶ ጉባኤውን አጠናቀው በሰላም ወደ ሀገራቸው እስከሚመለሱ ድረስ ሁሉም አካላት በቅንጅትና በትብብር እየሰሩ እንደሚገኙም ተናግረዋል።
እግራቸው ከረገጠበት ቅጽበት አንስቶ ጉባኤውን አጠናቀው ወደ ሀገራቸው እስከሚመለሱ ድረስ ምንም አይነት የሰላም ኮሽታ መደፍረስ እንዳይኖር ለማድረግ ሁሉም አካላት በትብብር እየሰሩ ይገኛሉ። እስካሁንም በጣም ጠንካራ ውጤቶች መገኘታቸውን ማንሳት ያስፈልጋል። እንግዶቹ ከገቡበት ጊዜ አንስቶ የሚንቀሳቀሱባቸው ቦታዎችም ላይ ጭምር የደህንነት ስራዎችን፣ የጸጥታ ማስከበር ስራዎችንም በትብብር እየተሰራ መሆኑን ማንሳት ያስፈልጋል። እንግዲህ ይሄ አጋጣሚ ደግሞ በተለይ ኢትዮጵያ እዚህ መዲናችን ላይ መካሄዱ ብዙዎች በተለያየ ዓለም አቀፍ መገናኛ ብዙኃን ጭምር እየገቡ ሲያነሱት እንደነበረው የሰላም ስጋት ያለባት፣ የደህንነት ስጋት ያለባት ሳይሆን፣ ሌሎች እንደሚያወሩት ሳይሆን ከተማችን እጅግ ሰላማዊ እንደሆነች፣ ከዛም ባሻገር ደግሞ በሀገራችንም ከዚህ በፊት ሲደረግ እንደነበረ እንግዶችን በሞቀ ሁኔታ፣ በሰላማዊ ሁኔታ ደህንነታቸው ተጠብቆ ተቀብለን እንደ ኢትዮጵያዊ ባህል አስተናግደን መሸኘት እንደምንችል ለዓለም የምናረጋግጥበትንም መልካም አጋጣሚ የሚፈጥር መሆኑን ማንሳት ያስፈልጋል።
በሌላ በኩል በትግራይ ክልል እየተደረገ የሚገኘው የሰብአዊ እርዳታ አቅርቦት መንግስት ከአጋር ዓለም አቀፍ ማህበራት ጋር በመተባበር ከሐምሌ ወር እስካለንበት ወር ድረስ ከ41 በላይ በረራ ደርሶ መልስ ወደ መቀሌ ማድረጋቸውን ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል።
አጋር አካላትን ባሳተፈ መልኩ የእርዳታ አቅርቦት ማስፈጸሚያ ድጋፍን በተለያየ መልኩ በተለይ ከገንዘብ ድጋፍ ጋር በተገናኘ ሲሰጥ ቆይቷል። በቅርቡም መንግስትና ሌሎችም አጋር ተቋማት ጋር በመተባበር ያስቀመጡት አቅጣጫ አለ፣ የድጋፍ አቅጣጫ ማለት ነው። በተለይ ደግሞ ከዓለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር ተጨማሪ ድጋፎችን ወደ ክልሉ ለማስገባት፣ በተለይ መሰረታዊ የሆኑ ድጋፎችን ለማስገባት እየተሰራ ነው የሚገኘው። ሌሎች ሶስት ዓለም አቀፍ አጋር ተቋማትም ከዓለም አቀፉ ቀይ መስቀል ማህበር ጋር በጋራ በመሆን ነው ከመንግስት ጋር እየሰሩ የሚገኙት። በተለይ ደግሞ እነዚህ ተቋማት በጤናው ዘርፍ ላይ ነው ድጋፍ ሲያደርጉ የቆዩት እስካሁንም፣ አሁንም ያንን ነው የሚቀጥሉት። እንግዲህ መረጃዎች እንደሚያሳዩት ልዩ ልዩ መድኃኒቶች እንደዚሁም የሕክምና አገልግሎት መስጫ ቁሳቁሶች ናቸው። በተባበሩት መንግስታት ድርጅት በኩል የአየር ትራንስፖርት አገልግሎትን በማመቻቸት እንደዚሁ መንግስትን ድጋፍ በማድረግ ወደ መቀሌ ከተማ እንዲጓጓዙ የተደረገው ማለት ነው። ዓለም አቀፉ ቀይ መስቀል ኮሚቴ ደግሞ በራሱ የአየር ትራንስፖርትን በማመቻቸት በአውሮፕላን መድኃኒቶችን ወደ መቀሌ ከተማ ማድረስ ችሏል ማለት ነው።
የመገናኛ ብዙኃን ተቋማት የህብረቱን የመሪዎች ጉባኤ እንደ መልካም አጋጣሚ በመጠቀም የአፍሪካን መልካም ገጽታ ለዓለም ማሳየት ይኖርባቸዋል ሲሉ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ተናግረዋል። ኢክራም አብዱ እንደሚከተለው ታቀርበዋለች።
የመገናኛ ብዙኃን ተቋማት የህብረቱን መሪዎች ጉባኤ እንደ መልካም አጋጣሚ በመጠቀም የአፍሪካን መልካም ገጽታ ለዓለም ማስተዋወቅ እንዳለባቸው የኢትዮጵያ መገናኛ ብዙኃን ባለስልጣን ገለጸ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ የሚካሄድ ሲሆን 40ኛው የህብረቱ ስራ አስፈጻሚ ምክር ቤት ስብሰባ ደግሞ ዛሬና ነገ ይካሄዳል። ጉባኤውም የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማት ማፋጠን በሚል መሪ ሀሳብ ይካሄዳል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ የመገናኛ ብዙኃን የጉባኤውን አጠቃላይ ሁኔታ ተደራሽ ከማድረግ በተጨማሪ የአፍሪካ መልካም ገጽታ ለዓለም ለማስተዋወቅ በትኩረት ሊሰሩ እንደሚገባ ለኢዜአ ተናግረዋል። የአፍሪካ ህብረት የመሪዎች ጉባኤ ጊዜውን ጠብቆ በአዲስ አበባ መካሄዱ የኢትዮጵያን እውነት ለማሳወቅ ትልቅ እድል እንደሚፈጥርም ገልጸዋል። የህብረቱን መሪዎች ጉባኤ ለመዘገብ ከ300 በላይ የሀገር ውስጥ ጋዜጠኞችና ከ200 በላይ የውጭ ሀገር ጋዜጠኞች የሚገኙ መሆኑን ጠቅሰው ይህም ጉባኤው የያዛቸውን አጀንዳዎችና ውሳኔዎች ተደራሽ ከማድረግ አኳያ ትልቅ አቅም መሆኑን ተናግረዋል። ጉባኤውን የሚዘግቡ ጋዜጠኞች ከመደበኛ ዘገባቸው በተጨማሪ የአፍሪካ መልካም ገጽታ ለዓለም ለማሳየት እንደሚጠበቅባቸውም ገልጸዋል። ጋዜጠኞች ያለምንም እንከን ስራቸውን በአግባቡ እንዲያከናውኑ ምቹ ሁኔታዎች መፈጠራቸውንም ተናግረዋል። የሀገር ውስጥ ጋዜጠኞች ከዓለም አቀፍ የመገናኛ ብዙኃን ተቋማት ጋር ትስስራቸውን በማጥበቅና መረጃ በመለዋወጥ የኢትዮጵያን ሰላምና መልካም ገጽታ ማሳወቅ እንደሚጠበቅባቸውም ተናግረዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ጉባኤውን ለመዘገብ ለሚመጡ የመገናኛ ብዙኃን ተቋማት የሚጠበቅበትን ድጋፍ ለማድረግ ዝግጁ መሆኑንም ተናግረዋል።
ኢሰመኮ በኦሮሚያ ክልል በከረዩ የሚችሌ ገዳይ ጅል አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ብሏል። ፈቲያ አንዋር ተጨማሪ አላት።
ለሟቾች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ለደረሰባቸው ጉዳት ተገቢ የሆነ ካሳ ሊሰጣቸው እንደሚገባም የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ጋዜጣዊ መግለጫ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓመተ ልደት የከረዩ የሚችሌ ገዳ አባላት አርዳ ጅላ ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመድረሱ በደረሰው ጥቆማ መሰረት ከታህሳስ 7 እስከ ታህሳስ 12 ቀን 2014 ዓመተ ልደት በቦታው በመገኘትና ተጎጂዎችን፣ የአይን እማኞችን፣ የሟች ቤተሰቦችንና የሚመለከታቸውን የመንግስት አካላት በማነጋገር ምርመራ አካሂዷል። በዚህም መሰረት ህዳር 21 ቀን 2014 ዓመተ ልደት ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፍና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸው ታውቋል። ይህንን ተከትሎ ህዳር 22 ቀን 2014 ዓመተ ልደት በግምት ከቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢት ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ሚቼሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር ማዋላቸውን የአይን እማኞች አስረድተዋል። ኮሚሽኑ ጥር 25 ቀን 2014 ዓመተ ልደት ይፋ ባደረገው ሪፖርት ከነዚህ በጸጥታ አባላት በቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቤ አኖሚ ጫካ ተወስደው 14ቱ ሰዎች በጥይት ተመተው ስለተገደሉበት ሁኔታም ያስረዳል። በኮሚሽኑ ሪፖርት ላይ በዝርዝር እንደተመለከተው በዚህ ሁኔታ የከረዩ አባገዳ ከዲር ሀዋስን ጨምሮ ኦዳ ጫርጨር፣ ቦሩ ፈንታሌ፣ ፈንታሌ ቦሩ፣ ቁምቢ ጉራቻ ወይም ቃሎ፣ ቦሩ ፈንታሌ፣ ቡላ ፈንታሌ፣ ሮባ ሀዋስ፣ ቦሩ ጎዳና፣ ጂሎ ደዲኦ፣ ቡላ ፈንታሌ፣ ቡልጋ ቦረኦ፣ ጂሎ ዲዶ እና ቦሩ ጂሎ የተባሉትን ጨምሮ በአጠቃላይ 14 የከረዩ የሚችሌ ገዳ የጅላ አባላት መሬት ላይ እንዲተኙ ተደርገው በጥይት ተመተው መገደላቸውንና ሁለት ሰዎች ደግሞ ወደ ጫካ በመሮጥ ማምለጣቸውን ምስክሮች ለኮሚሽኑ አስረድተዋል። የሟቾችን አስክሬን ለማንሳት ግድያው ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ በመከልከላቸው አስክሬኖቹ ለበርካታ ሰዓታት ሳይነሱ መቆየታቸውና የፈነዱና በከፊል በዱር እንስሳ የተበሉ ጭምር እንደነበሩ አስክሬኖቹን ያነሱና የቀበሩ ሰዎች ገልጸዋል። እንዲሁም አስክሬኖቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች የነበሩባቸው መሆኑንም ያስረዳሉ። በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱት 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንታት በኋላ ጅሎ ቦረዩ የተባለ የጅላ አባል ሕይወቱ አልፎ አስክሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ ተሰጥቷል። በአስክሬኑ ጭንቅላት ላይ መፈንከት፣ በተለያዩ የሰውነቱ ክፍሎች ላይ ቁስልና የድብደባ ምልክቶች ይታዩ እንደነበር አስክሬኑን የተቀበሉ የቤተሰብ አባላት ለኮሚሽኑ ገልጸዋል። የተቀሩት በእስር ላይ የነበሩ የጅላ አባላት ከሳምንታት በኋላ ከእስር ተለቀዋል። ኢሰመኮ በምርመራው በሰበሰባቸውና ባገናዘባቸው ማስረጃዎች 14 የከረዩ የሚችሌ ገዳ አባላት በህዳር 22 ቀን 2014 ዓመተ ልደት በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላው ሁኔታ በጥይት ተመተው የተገደሉ መሆኑንና ይህም ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ አግኝቶታል። በተጨማሪም በግዳጅ ከተወሰዱት 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር እያለ ህይወቱ አልፎ ያለምንም ምርመራ አስክሬኑን ቤተሰቦቹ እንዲወስዱና እንዲቀብሩ መደረጉ ከዚሁ ጉዳይ ጋር የተያያዘ ተጨማሪ ከህግ ውጭ የተፈጸመ ግድያ መኖሩን በምክንያታዊ ሁኔታ አሳማኝ ሆኖ አግኝቶታል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በከረዩ የሚችሌ ገዳ አባላት ላይ ይህን የግድያ ወንጀል የፈጸሙና ያስፈጸሙ ሰዎችን እንዲሁም በፖሊስ አባላት ላይ የግድያና የአካል ጉዳት ማድረስ ወንጀል የፈጸሙትን ሰዎች በህግ ተጠያቂነት ለማረጋገጥ ተገቢው የወንጀል ምርመራ በአፋጣኝ ሊደረግ እንደሚገባ ኮሚሽኑ ያቀረበውን ምክረ ሀሳብ አስታውሰው፣ ስለ ጠቅላላ የነገሩ ሁኔታ እውነቱን በመግለጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ ላይ የተመሰረተ አስፈላጊ ተግባራትን በማከናወን የማህበረሰቡን ሰላምና ደህንነት እንዲመለስ ማድረግ ይጠበቃል ብለዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ አምርተናል። የአህጉሪቱ የሰላምና ጸጥታ ችግር ለመፍታት ልዩ ትኩረት ተሰጥቶ መሰራት እንደሚያስፈልግ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ተናግረዋል። ሙሳ ፋኪ መሐመት ይህንን ያሉት በአዲስ አበባ በመካሄድ ላይ ባለው 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ላይ ነው። የበለጸገች አፍሪካን እውን ለማድረግ የሁለገብ ግንኙነት አማራጭ ሊኖረን ይገባል። ሙሳ ፋኪ መሐመት ሊቀመንበሩ አሁን ላይ በአህጉሪቱ እያጋጠመ ያለውና የተለያየ ቅርጽ የያዘው የሰላምና ጸጥታ ችግር እጅግ አሳሳቢ ስለመሆኑም አንስተዋል። በትላንትናው ዕለት በጊኒ ቢሳው የተደረገው የመፈንቅለ መንግስት ሙከራ የዚሁ ዋና ማሳያ መሆኑንም የኮሚሽኑ ሊቀመንበር ሙሳ ፋኪ መሐመት አስታውቀዋል። የተወደዳችሁ ተመልካቾቻችን፣ ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።